ሰላም ሰላም፣ እንዴት ናችሁ? ላይት ነኝ። እንዴት አረፈዳችሁ? እኔ ባለሁበት ቀን ነው። ዛሬ አንድ ትንሽ በልቤ ላይ ያለ message ስላለ ስለዛ አወራችኋለሁ። ወደዛ ከመግባቴ በፊት Instagram account ኤን delete ስላረገብኝ አዲስ Instagram ከፍቻለሁ። turning_point101 ይባላል። Turning Point 101 ማለት ነው። እየሄዳችሁ እዛ ላይ connect እናድርግላችኋለሁ። በፊት የነበረ message፣ በፊት የነበረ እያንዳንዱ ነገር ማግኘት አልቻልኩኝም። So I'm sorry እንግዲህ ሜሴጆች ምናምን በመሀል ላይ lose ካረኩኝ ማለት ነው። ከእንደገና እዛ ላይ connect አድርጋችሁ message ኦቻችሁን ብትልኩልኝ ከእንደገና reconnect እናደርጋለን ማለት ነው። Yeah, that's my announcement። ገና ከስራ ገብቼ ነው record ማድረግ ይህንም message። I hope እንግዲህ ከ New Year በፊት ስለማንገናኝ በዛውም Happy New Year፣ Merry Christmas ልላችሁ ነው የመጣሁትኝ። ለ New Year ከሰራው አላቅም to be honest ቪዲዮ፣ ግን for Christmas for sure አንገናኝም፣ ሁላችንም busy ስለምንሆን እንኳን ለገና በዓል በሰላም አደረሳችሁ ብዬ I wish all the best። እና ሌላው በጣም አሁን circulate እያደረገ ያለ አንድ message አለ ወይ ደግሞ news አለ፣ ካያችሁት አላቅም። News ኡ ስለ UFO ወይ ደግሞ extraterrestrial የሆኑ being ኦች በእኛ መካከል አሉ ተብሎ የተለያየ አይነት ዜናዎችን እያየን ነው። የተለያየ አይነት ይሄ ልክ የሰማያዊ angel ኦች መጽሐፍ ቅዱስ የሕዝቅኤል መጽሐፍንም ላይ የተጻፈውን ይሄ wheels within the wheel ወይ ደግሞ በአማርኛው ብዙም አላውቀውም፣ እሱን የሚመስል ነገሮች በሰማይ ላይ አይተናል ብለው በጣም ብዙ አይነት news ኦች፣ ሪፖርቶች እየመጡ ነው። ይሄ is a part like ክርስቶስ ኢየሱስ ራሱ ነግሮናል። Is part of end time deception፣ ከመጨረሻው ዘመን ላይ የሚመጣው deception መካከል ሰይጣን ከሰማይ ላይ እሳቱን ላይ ያወርዳል ነው የሚለው። እና አንድም አይቻለሁ እሳት ሲወርድ የሆነ ቦታ ላይ። ይሄ የምንጠብቀው ነገር ነው። ነገር ግን እንደ ቤተ ክርስቲያን በጣም እግዚአብሔርን prepare እንዲያደርገን የምንጮህበት ጊዜ ላይ ነን። በጣም warfare አለ። በጣም በቃ ምንም deny የማይደረግ ማለት ነው። እንዳውም የሆነ testimony እያየው ነበረ ስለሆነ ሰው የሰራው testimony በጣም በጣም recommend የማደርገው ማለት ነው። ለምን የሰይጣንን ስትራቴጂ እና ምን አይነት ራሱ stage ኦች warfare ን እንደሚያመጣ በህይወታችን ላይ ማየታችን በጣም መልካም ነው። ሪክ ጆይነር የሚባል የመጨረሻው ፍለጋ የሚል እንደውም በአማርኛ translate አድርጎት I think ካልተሳሳትኩኝ፣ let me check website for you guys፣ ከቻልኩኝ ቪዲዮንም እዚህ ከበታች link ለማድረግ እሞክራለሁ። አማርኛ Tube ይላል እና በጣም እንደዚህ testimony ዎችን ከእንግሊዝኛ ወደ አማርኛ translate እያደረገ ነው የሚያቀርበው። በጣም ደስ የሚል ቻናል ነው እና ሄዳችሁ subscribe አድርጉና ተከታተሉ ትላችኋለሁ። አሁን specially ማውራት የፈለግኩትኝ ሪክ ጆይነር የሚባለው ሰውዬ የሰራው እግዚአብሔር vision አሳይቶት የተናገረው ነገር እያንዳንዱን በህይወቴ ላይ አይቼዋለሁ ማለት ነው። እያንዳንዱ እና like warfare ኡ deny የምናደርገው ነገር አይደለም። መጨረሻ ዘመን እየመጣ ስለሆነ እኛ እየተለወጥን prepare እየሆንን ክርስቶስን ለመቀበል ሙሽራችንን ለመቀበል ready እየሆነን የምንሄድበት ነው እንጂ ዘመኑ እየተሻሻለ እየተሻሻለ ይመጣል ብለን ተስፋ የምናደርግበት አይደለም። ተስፋችንን የምንይዝበት ነው፣ which is ክርስቶስ ኢየሱስ ማለት ነው። Like ተስፋችንን በምድር ላይ ካደረግን፣ ክርስቶስን attentively እየጠበቅነው ካልሆነ በጣም የምንበላበት ጊዜ ነው። ለምን ብዙዎቹ አንዳንዴ እንዳውም prosperity preacher ኦች ልክ success ንና በህይወት ላይ ነገሮች መሆንን ከገንዘብ ጋር በሚያመሳስሉበት ጊዜ like የሆነ ነገር ሳይሆንልን ሲቀር ከእግዚአብሔር ጋር እንዳንጣላ በ silly reason በጣም መጠንቀቅ ያለብን ጊዜ ላይ ነው። ለምን ብዙዎች elect ኦች ይወድቃሉ የሚለው እኮ ለዛ ነው። Silly በሚመስሉ ነገሮች ነው ሰይጣን ውስጣችንን ከ guard ካላደረግን አንስትም ሲል የጠላትን We will not be ignorant of the devil's devices ሲል like device ኦች አሉት እያለን ነው። Like method ኦች አሉት። በአማርኛ ጠፋብኝ በዚህ ሰዓት፣ normally ይመጣልኝ ነበር። ግን device ኦች አሉት። Like በ strategy ነው የሚመጣው ማለት ጸጥ ብሎ አይደለም። የሰይጣንን እንትን ignorant አንሆንም ሲል device ኦቹን ignorant አንሆንም ወይ ደግሞ መሳሪያዎቹን፣ I forgot this word, anyways, እንደዛ ሲል አለው ማለት ነው። አካሄድ አለው ማለት ነው። So ይሄኛውን የመጨረሻው ዘመን የሚለው testimony ስናይ more like device ኦቹ እየተረዳን እንመጣለን። ምን ቦታ ላይ እንዳለንም ራሳችንን recognize እያደረግን እንመጣለን። እና በጣም በጣም ዘመኑን በጣም already እግዚአብሔር እንደዚህ አይነት ነገሮች እንደሚመጣ፣ እንደዚህ አይነት deception ኦች እንደሚመጡ፣ አሁን ልክ መነጠቅ ሲመጣ by the way እና ልክ ክርስቶስ ሰዎችን ሲነጥቅ UFO ወሰዳቸው ብለው ለማደናገር ነው ይሄኛው አሁን አጀንዳ እየተዘረጋ ያለው፣ ገባችሁ አይደል? መጨረሻ ላይ UFO ነው የወሰዳቸው ምናምን ነው እንጂ የሚሉት ክርስቶስ መቶ ወሰዳቸው አይልም። ከዛ በኋላ ልክ rapture ከሆነ በኋላ ደግሞ የ7 ዓመቱ tribulation ይዘረጋል። በዛ መካከልም በቃ እግዚአብሔርን more ሰው እየረገመ ነው የሚሄደው። ለምን መከራ by the way is the goodness of God that leads men to repentance። የእግዚአብሔር መልካምነት ነው ሰዎችን ወደ እግዚአብሔር የሚመልሰው እንጂ tribulation እና እንትን አይደለም። በ tribulation ኑ መሀል ሰዎች ሲያልፉ ልባቸው የባሰ ከእግዚአብሔር ጋር እየደነዘዘ ነበር እየሄደ የነበረው። እንደውም ይሳደቡ ነበር ይላል ራእይ ላይ ሲናገር። እና አሁን ራሱ የእግዚአብሔርን መልካምነት ወደ መስቀሉ ካላየን በጣም በጣም hard ነው ልባችንን ለመቆጣጠር። ምን አይነት በጣም በቃ እኔ አላቅም ስለ እናንተ፣ ግን እኔ መንፈስ ቅዱስ ውስጥ መጥቶ እያጸዳው በሄደ ቁጥር over the years ምን ያህል የሚያስጠላ ልብ እንዳለኝ ነው የተረዳሁት። Like በሰው ስታንዳርድ እኮ በጣም በስመ አብ life ልባል እችላለሁ፣ ግን እኛ የምናየው ከሰው ስታንዳርድ ሳይሆን በክርስቶስ ስታንዳርድ ነው። At the end of the day, it matters what is real, it's not what people say about us። የእግዚአብሔር testimony ነው ለእኛ valid የሆኑ መጨረሻ ላይ እንጂ የሰው testimony አይደለም። ምን ያህል በሰው ፊት ያደረግነው ነገር አይደለም። ግን በምሽግ behind closed door ወይ ደግሞ እንቅብ ነው የሚባለው፣ በራችንን ዘግተን in our closet ከእግዚአብሔር ጋር ያለን ማንነት እሱ ነው ዋናው real ኡ ማለት ነው። እና በዛ relationship መሀል ግን እግዚአብሔርን ልባችንን እየቀየረ በሄደ ቁጥር we see like በስመ አብ ምን አይነት ሰው ነው የመረጥከው ነው የምለው እኔ። እንደኔ የሚያስቸግር ሰው አለ ወይ? እንደኔ ነው ወይ ሁሉ ነው የተሸከምከው? Of course እኔን ከተሸከመ እግዚአብሔር ማንንም ይሸከማል በእውነት። እና ምን ልላችሁ ነው፣ ይሄ የመጨረሻው ላይ ሌሎች እንትኖች አሉ፣ ተፈጥሮዎች አሉ ከኛ ውጪ ምናምን፣ ያው አስሬ UFO ምናምን እንዳልል እሱን ልጠቀም ብዬ ነው ቪዲዮዎቹን flag እንዳያደርጉት። እና እንደዛ የሚል deception already እንደሚዘረጋ ተናግሮናል ጌታ ከመጀመሪያውን በፊት። ይህንን ደግሞ ለማየት መጀመሪያ ደረጃ Matthew 24ን ሄደን ብናይ፣ ሙሉን ብናነብ እላለሁ። እዛ ላይ ግን Matthew 24 ላይ ከ24 እስከ 25 ድረስ ያለውን ብናይ ግልጽ በሆነ መልኩ ይናገረናል። For the false Christ and false prophets will rise, show great signs and wonders to deceive, if possible, even the elect. Like deceive ለማድረግ ነው፣ ግን ከቻሉ ደግሞ even elect ኦችን ራሱ deceive ለማድረግ ይላል እዚህ ላይ። And see that I have told you beforehand ይላል። Like መጨረሻ ላይ ክርስቶስ like እንዳውም I think የሆነ ፖድካስት እየሰማሁኝ ክርስቶስ መጨረሻ ላይ በጣም warn የሚያደርግ የነበረው የራሱ ልጆች እንዳይጠፉ ነው። ልባችሁን ጠብቁ፣ see to it, watch and pray፣ ወደ ላይ አንጋጡና like look, salvation ኣችሁ እየመጣ ነው፣ መዳናችሁ እየቀረበ ነው ማለት ነው። ልባችሁ astray እንዳይሆን የሚለው እዚህ ጋር Matthew 24:24 ላይ እንደሚለን even if possible even elect ን ራሱ deceive ለማድረግ ነው የሚለው። አሁን wheels within wheel የሚለውን አይነት news ስናይ እግዚአብሔር ሊመስለን ይችላል። ገባችኋ? ግን እግዚአብሔር እንደዛ እግዚአብሔር ጨዋ ነው። By the way እግዚአብሔር በጣም በ order ነው ነገሮችን የሚሰራው እንጂ he doesn't show off። ክርስቶስ ጋር ሲመጡና ፋራሲዎች ሳዱሴዎች መጥተው ሊይዙት ሲሞክሩ እና እነ ጴጥሮስ ሊረዱት ሲሞክሩ እንዴ እኔ ቢያስፈልግ ቢፈለግ በዚህ ሰዓት በጣም ብዙ legion የሆኑ angel ኦች ነበር release የሚሆኑልኝ አለ። ምን ማለቱ ነው? There is standard, there is order the way God works። ስለዚህ angel ኦቹን እንደዚህ ምና አያረግም። ግን ቴክኖሎጂ በዛ አስመስለው ሰርተው ብዙዎችን deceive ማድረግ፣ even elect ሲል አሁን የምናየው ነገር ስለሆነ ማለት ነው። እና see that I have told you beforehand ይለናል። ቀድሜ ስለነገርኳችሁ ግር እንዳይላችሁ እያለን ነው። Second Thessalonians ከ2 ከ9 እስከ 10ም about coming of lawlessness። ከዛ በኋላ ልክ I think maybe እሱን እናንብብ መሰለኝ፣ Second Thessalonians 2 from 9. From 9 to 10, I think. Let's do that one. እሺ፣ ሁለተኛ ተሰሎንቄ chapter 2፣ ምዕራፍ 2 ከ9 እስከ 12 ያለውን እንየው። እንደዚህ ይላል። Sorry፣ ዛሬ በአማርኛ ስላላወጣሁት በእንግሊዝኛ ነው ይሄኛውን ማነበው። Even him who's coming after the work of Satan with all power and signs and lying wonders. Lying wonders, like wonder የሚመስሉ ግን like አሁን wheels ን within wheel ስታዩ ሕዝቅኤል ላይ የተጻፈው መልአክ የሚመስል ነገር ነው የምታዩት እና lying wonder ነው ግን ውሸት ነው ግን፣ ገባችሁ አይደል? And with all deceivableness of unrighteousness in them that perish. Like ለሚጠፉት ይሄ በጣም በቃ deceive የሚያደርጋቸው ነው። Like alien መጣ ምናምን መጣ፣ በፊትም እኮ አብረን እንዳለ ትንሽ ትንሽ like ትንሽ ትንሽ እያጎረሰ ነበር ሰይጣን እኮ over the years እኮ throughout centuries እንደዚህ ምናምን ትንሽ ጭምጭምታ ጭምጭምታ አድርጎ ነው ከዛ በኋላ introduce እያደረገው። For the coming year ደግሞ ቴክኖሎጂ AI more presented ሲሆን የባሰ ደግሞ demon ኦች ናቸው by the way ከኋላ የሚሰሩት። በጣም ይሄ extravaganza የሚመስል ነገር signs wonders የሚሰሩት ሰይጣንና demon ኦች ናቸው። እና already በዚህ ዓለም ላይ ከሚሰሩት ጋር already ተስማምተው እየሰሩ ነው። እና በ time ኡ ደግሞ more manifest እያደረገ more የበለጠ ክፋቱ እየተገለጠ እየተገለጸ የምናየው ነገር እያየነውም ነው የምናየውም ነገር ነው ማለት ነው። እና ለዛ ነው እንደዛ የሚለው፣ and with all deceivableness of unrighteousness in them that perish. Like ለማያምኑት already በቃ like ገደል ነው። አሁን ነው በቃ መሮጥ at the foot of the cross. Like አሁን በጣም Bible ራሱ በ20% ጨመረ Bible መገዛት ሲል ደስ አለኝ። ለምን? በቃ like ጊዜው እየደረሰ ነው። Like የመርከቡ መዘጊያ በሩ መዘጊያ ጊዜ እየደረሰ ነው። ስለዚህ አሁን ነው ክርስቲያን መሆን፣ አሁን ነው ክርስቲያን፣ አሁን ነው መግባት ቶሎ ማለት ነው። Like በሩ completely ሳይዘጋ በፊት፣ like ቀን ሳለ የተላከኝን እሰራለሁ። ቀን ባልሆነ ሰዓት መስራት የማይቻልበት ጊዜ እየመጣ ነው እና ለዛ ready እያደረገን ነው። እግዚአብሔር ይርዳን። እግዚአብሔር ሁላችንንም ready ያደርግ። እግዚአብሔር ቤተክርስቲያንን ready ያደርግ። ለምን የሚመጣው ጊዜ በጣም deceivable, even elect ሲል እውነት ነው። Like ስታዩ አሁን angel የሚመስል ነገር አይታችሁ ወይ ጌታ መጣ እንደ ልትሉና ልትነዱ ትችላላችሁ። ገባችሁ? ግን Holy Spirit is gentleman, he will lead us, not like ይመራናል እንጂ አይነዳንም። እና እንደዚህ like forceful ሲመስል it's not God። እና እንደዚህ ይላል። እሺ፣ because they have received not the love of the truth, they might be saved. Like እውነትን ያልወደደ ሰው በቃ ምንም save ሊደረግ አይችልም። The love of the truth፣ ክርስቶስ crucify አድርጎ መስቀል ላይ ኑ ለዓለም ሁሉ ሞቻለሁ፣ ኑ ተቀበሉ፣ የምስራቹን ተቀበሉ፣ እውነቱን ተቀበሉ ተብሎ እውነትን ካልተቀበሉ deception ሲመጣ okay እኔ I'm a super wonder woman, wonder man ማለት አይቻልም። በቃ it's like deceive አለመሆን አይቻልም። There is a kingdom of light እና there is a kingdom of darkness ሁሌ እንደምለው ማለት ነው። And for this cause God shall send them a strong delusion። ለምን? እውነቱን ስላላመኑ ማለት ነው። Because they have received not the love of the truth that they might be saved ይልና because of this, for this cause God sends them this strong delusion that they should believe a lie.
That they all might be damned who believed not the truth but had pleasure in unrighteousness. Like በጽድቅን ስላልወደዱ፣ እውነትን ስላልወደዱ በቃ already እጁን ነው የሚያነሳው ጌታ። እጁን ሲያነሳ ሰይጣን እንደዚህ እየገባ ይሄዳል እና እግዚአብሔር በጣም ይጠብቀን። አሁን የሚመጣው delusion is from that ለማለት ነው። እኛ ግን let us finish our race፣ ከእግዚአብሔር ጋር ታማኝ ሆነን እንድንቀጥል እግዚአብሔር ይርዳን እላለሁ፣ ጸሎቴ ነው። በጣም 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 በቃ የመጨረሻው ዘመን ላይ እንደሆንን ተረድተን በጣም ህይወታችንን መንገዳችንን በትክክል መራመድ ያለብን ሰዓት እንደዚህ የለም። በጣም ተጠንቅቀን መራመድ፣ still small voice ኡን እየሰማን መንቀሳቀስ ያለብን እንደዚህ ጊዜ የለም። Like በጣም ከማቴዎስ 6:6 ላይ ወደ ቤታችሁ ግቡ የሚለን ለዛ ነው። ቢካዝ ዊ ካን ኖት ሪፕሌስ ዘ ቮይስ ኦፍ ዘ ሎርድ with the preacher, with the prophet, with the apostle። የሆነ እግዚአብሔር ሰው ነኝ በሚለው የእግዚአብሔርን ድምፅ replace ማድረግ በፍጹም በፍጹም አንችልም። እግዚአብሔር ለዛም አይደለም አምስቱን office ያስቀመጠው በምድር ላይ። አምስቱን office ያስቀመጠው is to get us jump start እንድናደርግ ነው። Jump start into spiritual life ኣችን፣ jump start into getting to know him እንጂ እዛው ጋር ቁጭ ብለን እንድንቀጥል በፍጹም በፍጹም አይፈልግም ጌታ። በፍጹም የሆነ ሰው ላይ ተጣብቀን፣ የሆነ prophet ላይ፣ የሆነ apostle ላይ፣ የሆነ ፓስተር ላይ ተጣብቀን ከሱ ድምፅ ብቻ የሚመጣውን ነገር እየጠበቀን እንድንኖር እግዚአብሔር ቤተክርስቲያንን ለዛ ምድር ላይ አላስቀመጣትም። I think lot of leaders እና lot of preachers, whatever, like የቤተክርስቲያን leader ኦች መጨረሻ ላይ shocked የሚሆኑ ነው የሚመስለኝ because like ልጆቻችሁ feeding on you፣ ጡት እየጠቡ ምናምን ከ2 ዓመት ከ3 ዓመት ወይ ደግሞ ልጅን እስከዚህ አሁን ያዕቆብ 7 ዓመት ስለጠባ ያዕቆብ ሰባት እንዳትሉኝ እሺ። Natural እንትን አለ፣ progression አለ አደለ? ከዛ ውጪ like አሁን እሺ በ17 ዓመታቸው ጡት ልጥባ ካሉ በጣም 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 is concerning እና leader ኦች concern ልትሆኑ ይገባል። ከመንፈስ ቅዱስ ጋር አጣብቀን ነው ሰዎችን መልቀቅ ያለብን። That's how kingdom of God works። በምድር ላይ ራሱ የ kingdom of God system አለ፣ አካሄድ አለ፣ አሰራር አለ። የግዴታ ሰውን like customer based ሆነ ቤተክርስቲያን፣ customer based ሰዎችን ለመያዝ። እኔ sales ውስጥ ነው የምሰራው። I see this all day, every day እና when I see it in church is disappointing because the way the kingdom finance work, the way the kingdom ነገሮች works, like ተያይዘን የምንሰራው ነው። እዚህ ጋር መጥቼ ሰርቼ ለትንሽ ጊዜ ደግሞ ሌላ ቦታ ደግሞ ሊልከኝ ይችላል እግዚአብሔር። ስለዚህ ራሴ ነኝ ድምፁ መስማት ያለብኝ። ቁጭ በይ ሲለኝ፣ ተነሽ ሲለኝ ምናምን ራሴ ነኝ መለማመድ ያለብኝ። ብዙ ጊዜ like እግዚአብሔር ሰዎችን ወደ ህይወት አምጥቶ የሆነ የሆነ ነገር ማለት ያለብኝም ብዬ ዞር ሲያደርጋቸው እንዴ like ሌሎቹን ሳይ ደግሞ እንደዛ አያረጉም። Try to keep people እና like ማን ነው right ማን ነው wrong ብዬ እጠይቅ ነበረ። ግን is very wrong ሰዎችን እንደ customer based አድርጎ ቤተክርስቲያንን መቀጠል፣ በተለይ በአሁኑ ጊዜ ላይ ዩ ካን አፎርድ ኢት። As leaders you can afford it. He's coming, he's coming for his bride. ክርስቶስ ኢየሱስ he's coming for his bride and ሁላችንም በመንገዳችን ላይ በመስመራችን ላይ ሆነን እሱ ያዘዘንን ብቻ ማድረግ ይሁንልን። አሜን። ለምን it's like anything እግዚአብሔራዊ የሆነ ነገር፣ anything የእግዚአብሔር መንግስትን የሚወክል ነገር ከእግዚአብሔር ቃል ውጭ ካደረግነው፣ በትንሽ ውሸት ካደረግነው፣ በትንሽ manipulation ካደረግ፣ እግዚአብሔር ጥሪ ብለን ትንሽ manipulation፣ ትንሽ ውሸት፣ ትንሽ የሆነች ነገር ዝርዝረዝ ብራ ከገባችበት እኮ it does not represent kingdom of heaven anymore, kingdom of God anymore, kingdom of light anymore. Light fraction of ጨለማ የለበትም። ስለዚህ ለማን ነው እየሰራ ያለሁት? የጠራኝ እግዚአብሔር ነው። ስለዚህ how do you want me to walk ብለን መጠየቅ መቻል አለብን። Like በጣም I know very challenging በምንኖርበት ምድር ላይ ግን selfless መሆን መቻል አለብን። ራሳችንን እንዲና እያደረግን ወደፊት መሄድ መቻል አለብን። Like ጌታ last year, I remember first of, I think ከ Christmas በፊት I did video on the 31st of December, I think New Year ከመግባቱ በፊት እና like እግዚአብሔር idol ኦችን ከ body ው ላይ እንደሚያራግፍ መንፈስ ቅዱስ ተናግሮ የነበረ ያንን ቪዲዮ የሰራሁት።
አራገፈኝ ነው የሚባለው እንዴ። This year has been the most like challenging but also like በጣም ከውስጣችን በጣም ውስጤን እንዳራገፈው ነው በቃ የሚሰማኝ፣ like የሆነ ርዝራዥ እንዳይኖር አድርጎ በቃ እና ውስጣችንን እያጸዳ like challenge እያደረገኝ በጣም በጣም like እውነትም like idol የማይመስለን። አሁን አንዳንድ ጊዜ idol እንዴ እኔማ idol አላመልክም እንላለን፣ ግን when you think about like covetousness ይልና covetousness desire ራሱ ከእግዚአብሔርን desire ከማድረግ ውጭ ያለ desire ጠቅላላ is idol worship, by the way, what we don't understand, what we don't realize ብዬ የማስበው ማለት ነው። Like ከእግዚአብሔርን desire ኣችን እግዚአብሔርን ብቻ fully desire ከማድረግ ውጭ ከወጣ idolatry ውስጥ ነን ያለ ነው። እና በቃ አራገፈን ነው አራገፈኝ ነው የምላችሁ እኔ personally። እና anyways በጣም ለመጪው ዓመት ደግሞ እግዚአብሔር ይጠብቀን። እግዚአብሔር አሁን የሚመጣው ዓመት ላይ በጣም ያለንን oil በጣም መጠበቅ ያለብን ዓመት ነው። Like ከእግዚአብሔር ጋር ያለንን oil፣ እግዚአብሔር ጋር acquire ያደረግነውን oil በጣም መጠበቅ ያለብን አመት ነው። Like pearl ኣችንን የምንበትንበት ጊዜ አይደለም። እግዚአብሔር የሰጠኝ ቃል አሁን Matthew ወደዛ እያለፍኩኝ ነው። Matthew 25 ላይ ያለውን ነው፣ ስለ 10ሮቹ bride ኦች ማለት ነው፣ ቆነጃጅቶች ወይ ደግሞ ደናግላቶች like ሙሽራውን የሚጠብቁትን በሚለው ላይ ነበረ ጌታ እየተናገረኝ የነበረው። ግን in a nutshell, like oil preservation, like you ካኖት ቢ ሴሊንግ ዩር ኦይል በዚህ ሰዓት ላይ ማለት ነው። Like እግዚአብሔር ሰዎችን ተሸከሙ ይላል፣ ግን የሰዎችን burden እና የሰዎችን ቢዝነስ የሰዎችን ህይወት ተሸከሙ አይልም። ስለዚህ ያንን realize አድርጎ የራስን oil በጣም መጠበቅ፣ like በጣም መጠበቅ ማለት ነው። ለምን ያለህን ጠብቅ። Revelation 3:10 ላይ መጨረሻ ላይ ጌታ የሚለው አቅምህ ትንሽ ነው፣ ነገር ግን ያለህን ጠብቅ ነው የሚለው። ስለዚህ ያለንን oil አሁን preserve የማድረጊያው ሰዓት ነው። Like ክርስቶስ በደጅ ነው ያለው እና እኛ oil ኣችንን የምንሸጥበት ጊዜ አይደለም፣ ለጎረቤት የምንሰጥበት ጊዜ አይደለም። It's like እግዚአብሔር የሰጠን ያስቀመጠብንን በልባችን መንፈሱን ጠብቀን oil ኡን ጠብቀን ተጠንቅቀን የምንኖርበት ጊዜ ነው። Like ካያችሁ ሁሉም ተኝተዋል። Like እንደዚህ አሁን የቤተ ክርስቲያን መተኛት ምንድን ነው የአደባባይ ሚስጥር ነው አይደል? ግን እነዛኛዎቹ ተጠንቅቀው ጠብቀው ነበር የተኙት። So ሲመጣ they lit እንትናቸውን አበሩ፣ ወዲያውኑ ገቡ ማለት ነው። እና እሱን እናንብበውና እንመለሳለን። Matthew 25 ከ1 ጀምሮ እስከ 13 ያለው ነው ፈልገው። እሺ፣ እንደዚህ ይላል። በኢየሱስ ክርስቶስ ስም አነበዋለሁ። I think በአማርኛ ሳነበው በኢየሱስ ክርስቶስ ስም አነበዋለሁ እላለሁ። አማርኛው እንደዛ እንትን more religious ነገር ነው አይደል? አንዳንድ ጊዜ። እሺ፣ እንደዚህ ይላል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ብዙ ጊዜ ደውል ይዤ፣ እንደውም ደወል የተሰበረች እንጂ አለች እኮ አለ፣ ደውል ይዤ ሳረግ ነበር ከሰማችሁ። እና እንደዚህ ይላል። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራ ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ይሄ ምሳሌ ነው የሰጠው። 10ሩ ቆነጃጅቶችን ደግሞ መልክ ነይ። ከእነርሱ አምስቱ ሰነፎች አምስቱም ልባሞች ነበሩ። አምስቱ ሰነፎች ምን አድርገው ነው ሰነፍ የሆኑት? እሺ፣ ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ መብራታቸውን ይዘዋል። አስቡት። ከእነርሱ ጋር ግን ዘይት አልያዙምና። እሺ፣ እንቀጥላለን። ይቅርታ። እሺ፣ እንደዚህ ይላል። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይትንም አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ በሚል ውካታ ሆነ። ትንቢት ምን ይባለው? በቃ ሁካታ ሆነ። Like ሙሽራው መምጣቱ ግልጽ ሆነ።
ተቀበሉት፣ የምትቀበሉት ውጡ ተባለ። 7 ላይ እንደዚህ ይላል። በዚያን ጊዜ እነዚያ ቆነጃጅቶች ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። አስቡት እንግዲህ አሁን የሚደረገውን የቤተ ክርስቲያን ነገር በእኛ community ም እዩት። Like እንዴ ድራማ እኮ ሆኗል እኮ። ዘይት እኮ የያዘ እኮ ብዙ የለም። Like መብራት ያለው አለ፣ እውነት ነው። እዚህ ጋር አሁን ሰነፎቹ መብራት አላቸው፣ ልባሞቹ መብራት አላቸው እኮ፣ እያበሩ ነው። ግን ዘይት የያዘ ግን ብዙ አይደለም። ሁሉም ለ publicity እና ለታይታ ነው ነገሮችን እያደረጉ ያሉት እንጂ እውነተኛ intimacy ውስጥ ያሉ ጥቂቶች ናቸው። Like በዝግጅቱ ስታልፉ በጣም የሚያደርጋችሁ intimate ያደርጋችኋል ከጌታ ጋር because you have got no choice but to be intimate with him። በዝግጅቱ ስታልፉ እንዳልኩት እራሳችሁ በቃ ምን አይነት ሰውነት፣ ምን አይነት ባዶነት፣ ምን አይነት like ወደ ክርስቶስ እየተጠጋን በሄድን ቁጥር ኃጢአታችን በጣም እያየነው ነው የምንመጣው። ስለዚህ wow, I need you የሚለው realization ውስጥ እንገባለን። Fear of the Lord ይገባብናል more እና በዛ ውስጥ አልነበሩም። 7 ላይ በዚያን ጊዜ እነዚህ ቆነጃጅቶች ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹ መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡኝ አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። የሚሸጡ አሉ። ሊገዙም በሄዱ ጊዜ ሙሽራው መጣ። Imagine አሁን እዛ ላይ መጀመሪያ ላይ ትርምስ ነበረ፣ ውካታ ሆነ ይላል 6 ላይ ሙሽራው እንደሚመጣ። አሁን የሚሆነው ነገር ውካታው ላይ ነን። By the way ሙሽራው ሊመጣ ነው። ይሄ ሁሉ የምናየው ከቅድም ጀምሮ የምላችሁ ነገር ውካታውን ነው የሚያመለክተው። ከዛ በኋላ ደግሞ ሁለተኛ ክስተት ምን ሆነ? ሙሽራው ደግሞ የመጣበት ክስተት ማለት ነው። መቼ ነው ሙሽራው የመጣው? ሊገዙ በሄዱ ጊዜ። ገባችሁ አይደለ? Like preparation ውስጥ አለመሆን cost ነው የሚያደርገን to be left here on earth for 7 years of tribulation, by the way ማለት ነው። ያልተዘጋጀን bride ሊወስድ ክርስቶስ ኢየሱስ አይመጣም። ሁሌ እንደምላችሁ በጣም የሚያስፈራኝም ነገር ማለት ነው። አላሻችሁ እግዚአብሔር ሁሌም እንድንዘጋጅና በፊቱ ready ሆነን እንድንኖር ይርዳን። Ready የምንሆነው ለራሳችን ስንል ነው እንጂ ለማንም ብለንም አይደለም ሲጀመር ማለት ነው። ክርስትና personal relationship one on one, one on one ዝግጅት። ባልና ሚስት አንድ አልጋ ላይ ተኝተው አንደኛ ይነጠቃል ሲል አንድ ቤት ሆነን የልባችን posture ሊለያይ ይችላል። አንድ ቤት ሆነን አንዳችን ዘይት ይዘን ልንተኛ እንችላለን። አንዳችን ግን መብራት ብቻ እያበራ ልንተኛ እንችላለን። ሁለቱም እኮ ክርስቲያን ሆነው ነው እዛ ቦታ ላይ አንዱ እያበራ ነው፣ ሁለቱም ያበራሉ፣ አንደኛው ዘይት ይዟል። ስለዚህ it's up to individuals ለማለት ነው። 10 ላይ እንደዚህ ይላል፣ ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትንም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። ስለዚህ የተዘጋጁትን ሊወስድ ነው የሚመጣው ምለው ለዚህ ነው። ተዘጋጅተው የነበሩትንም ወሰዳቸው፣ በሩም ተዘጋ። በኋላ ደግሞ የቀሩት ቆነጃጅቶች መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላቃችሁም፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ቀኒቱንና ሰዓቲቱን ክርስቶስ መጥቶ bride ኡን ከቤተ ክርስቲያን የሚነጥቅበትን አታውቁምና እንግዲህ ንቁ ይላል። አሁን second coming ኡን ካያችሁት በደንብ ታውቁታላችሁ። ለምን 7 years tribulation ይሆናል። ከዛ በኋላ ክርስቶስ ደግሞ መጥቶ ለ 1,000 year ከኛ ጋር ስለሚገዛ ማለት ነው። ያ ግልጽ ነው። የንጥቀትን ግን ቀንና ጊዜ አናውቀውም። እንደ ሌባ ነው የሚመጣው ነው የሚለው እና like የተዘጋጀን bride ሊወስድ ነው ጌታ የሚመጣው የተዘጋጀን። ስለዚህ ነቅታችሁ ጠብቁ ይላል። እዚህ ጋር ጌታ ሆይ ጌታ ሆይ አላውቃችሁም ሲላቸው there is no intimacy። ለምን? ዝግጅቱ ስላልሆኑ፣ ድምፁን እየሰሙ እየሄዱ ስላልሆኑ፣ በከሌ ፓስተር፣ በከሌ prophet፣ በከሌ apostle ላይ ተደግፈው። ዩ ካኖ ብሌም ኖባዲ ፎር ዩር ወርክ ዊዝ ጋድ here on earth. I'm telling the truth, like nobody is responsible but us. ራሳችን ነን responsible the way we walk our walk with God ማለት ነው። እነዚህን አምስት office ኦች ያስቀመጠልን more ወደሱ ተጠግተን More ደግሞ የእሱን beauty እያየን፣ more ደግሞ በሱ ፍቅር ላይ ተይዘን more ወደ እሱ እንድንሳብ ነው እንጂ ወደ እነዚህ ሰዎች ላይ አምስቱ office ባሉ ባሪያዎች ላይ depend እንድናደርግ አይደለም። የእግዚአብሔር ባሪያዎች ናቸው። እውነት ደግሞ የእግዚአብሔር እውነተኛ ባሪያ ከሆኑ ደግሞ በእነሱ ላይ እንድትጣበቁ ደግሞ አይፈቅዱላችሁም። ሲጀመር like ይገፏችኋል ወደ ክርስቶስ ማለት ነው። እና ምን ይላችኋል? አላቃችሁም። Like there is no preparation, there is no intimacy. Like relationship ስትሆኑ የሆነ ከባል ወይ ከሚስት ወይ ከቤተሰቦቻችሁ ጋር ከቅርብ ከሆናችሁት ጋር ሁል ጊዜም friction አለ፣ ሁል ጊዜም መነጋገር አለ፣ ሁል ጊዜም መስማማት አለ፣ ሁል ጊዜ ፍቅር አለ። ከዛ ደግሞ ጥል አለ። ከጌታ ጋር the same thing you have to go through። ጌታ እኮ like he's the perfect partner, by the way። እኛ ግን ውስጥ ያለው junk እስከሚወጣ ምናምን አንዳንዴ እንነጫነጭበታለን፣ አንዳንዴ ወደዚህ እንላለን፣ ወደዛ እንላለን። እና ያንን ሁሉ ችሎ ያንን ሁሉ ምን ይባላል? ዝግጅት ይባላል። በዛ ዝግጅት ውስጥ ያላለፉትን አላቃችሁም ነው የሚላቸው። እና አንደኛ እሱ አለ። ሁለተኛ ደግሞ እኛ እየተዘጋጀን ያለን ሰዎች ዘይታችንን preserve የምናደርግበት ጊዜ ነው። ዘይታችንን የምንሰጥበት ጊዜ አይደለም። ወደዚህ ወደዛ የምናደርግበት ጊዜ አይደለም። ቀጥ ብለን ዘይታችንን ይዘን ሙሽራውን የምንጠብቅበት፣ ብንችል ነቅተን ንቁ ነው የሚለው መጨረሻ ላይ። መጀመሪያ ላይ ግን ምን ይለናል? አንቀላፍተው ነበር ይላል። እንቅልፍ እንቅልፍ አላቸው፣ ተኙ ይላል። ግን ተኙ ብሎም ራሱ እባካችሁ ንቁ ብትችሉ፣ be watchful and pray። ጊዜው በደረሰ ቁጥር የባሰ watchful and pray as a ቤተ ክርስቲያን ማለት ነው። ለራሳችንም ቢሆን ለቤተሰቦቻችንም፣ ለ nation ም፣ ለቤተ ክርስቲያንም እግዚአብሔር ቆንጆ ቆንጆ like godly godly influence ያላቸው ሰዎች እንዲያስቀምጥ መጸለይ አለብን። Like ቤተክርስቲያን መንፈስ ቅዱስ በእኛ ሆኖ ነው antichrist ኡ እንዲለይ የሚያደርገው ከመቀመጥ ወደ እንትኑ ላይ። እና ምን ልላችሁ ነው፣ like ዘይታችሁን like አሁን ምን ይመስላል ዘይትን like መጠበቅ የሚለው ነገር ብናይ like ያልሆነ ነገር በ people pleasing አለመሄድ። People pleasing አሁን እንደዚህ ሲባል ቀላል ይመስላል አይደል? It's not easy. People pleasing ሲኖር አሁን እግዚአብሔር ቁጭ በሉ ብሎን እኛ ሄደን ministry ልናደርግ ይሆናል። እግዚአብሔር ሂዱ አርጉ ብሎን እኛ ቁጭ ብለን እንትን ልንሆን like እንተላለፈዋለን። የሰዎችን ፍላጎት ብቻ cater በማድረግ የሰዎችን interest እና ሰዎችን please ለማድረግ ስንሄድ በጣም እንተላለፈዋለን። ስለዚህ ሳናስበው oil ኣችንን እየበታተንን ነው የምንሄደው። Oil ን preserve አድርጎ ከክርስቶስ ጋር ለመቆየት በጣም ድምፁን መስማትና obey ማድረግ ግዴታ ነው። Like obey ማድረግና ድምፁን መስማት like ምርጫ የሌለው ምርጫ ነው። እና አሁን ለሚመጡት ጊዜያቶች ይሄንን ማድረግ በጣም በጣም አለብን ብዬ አምናለሁ። እግዚአብሔር ሲናገረኝ የነበረው ይሄንን ነበር። እና yeah፣ በዚህ ሁኔታ ላይ encourage ላርጋችሁ ብዬ ነው። ደግሞ እንደ እግዚአብሔር ልጆች ይሄንን በምንሰማው ግርግርና በምንሰማው ነገሮች መታወክ የለብንም። If we are in prayer፣ በ presence ኡ ስር ከሆንን he will keep us in perfect peace አይደለም የሚለው? በጣም በሚገርም ሰላም ይጠብቀናል እግዚአብሔር። ባለፈው ቪዲዮቶች ላይ በመታዘዝም ዙሪያ እንደተነጋገርነው የእሱ የሆኑትን መጠበቅ ያውቃል። የእሱ ያልሆኑትን ደግሞ እሱን ደግሞ እምቢ ብለው አሁን እንዳየነው ተሰሎንቄም ላይ like የእሱን judgment፣ የእሱን እውነት አልቀበልም ያሉትን ደግሞ ለ judgment እንዴት እንደሚጠብቃቸው ያውቃል ይላል። ስለዚህ በአንድ አይነት እሳት እየወረደ እንደነ የዳንኤል ጓደኞች አንድ አይነት እሳት ሆኖ ሳለ ነገር ግን የዳንኤል ጓደኞች preserve ሲደረጉ የንጉሱ ሰራተኞች ግን ሲቃጠሉ አይተናል። አንድ አይነት እሳት ማለት ነው። Content ኡን እኮ አልቀየረም። እሳቱ ማቃጠል ማቃጠል ነው፣ ያቃጥላል። ግን እግዚአብሔር የሆኑትን ሲጠብቅ የእግዚአብሔርን ያልታዘዙት ደግሞ እዛ ጋር ተቃጥለው ራሳቸው ሰባት እጥፍ በጨመሩት እሳት ተቃጥለው እናያቸዋለን። እና እንደ እግዚአብሔር ልጆች መፍራት አለብን ብዬ አላምንም። ነገር ግን oil ኣችንን preserve ማድረግ አለብን። የሆነ ያልሆነ ቦታ ላይ በተለያየ አይነት ነገር ከመንፈስ ፍሬ ውጭ በሆኑ ነገሮች ተመርተን ወይ ደግሞ እግዚአብሔር ያላለንን ነገር ቦታ ላይ ተገኝተን oil ኣችንን የምናዝረከርክበትና oil ኣችንን የምንሸጥበት ወይ ደግሞ oil ኣችንን የማንጠብቅበት ጊዜ ላይ አይደለንም። እንዳየነው ሁለቱም ያበራሉ። ነገር ግን በጣም በዝግጅት ሆነው oil ኣቸውን extra oil ይዘው የጠበቁት ጌታን ተከትለውት ገቡ ወደ marriage supper of the Lamb, which Revelation 19 ከ7 እና 8 9 የሚናገረን ማለት ነው። እና እንደዛ እላችኋለሁ። ለመጪው year በጣም በጣም ተጠንቅቀን like we have to wait for him by getting prepared፣ ተዘጋጅተን እየተዘጋጀን daily መጠበቅ አለብን ብዬ አምናለሁ። የሚመጣው ነገር it's not እንዳልኩት easy ነገር አይደለም። Like የሚመጣው ነገር ዘመኑ እየሄደ በሄደ ቁጥር revelation already before our eyes unfold እያደረገ ነው እያየን ያለ ነው። እና ጊዜው ይቀየራል ሳይሆን እኛ ግን እየጠነከርን፣ እኛ ግን ጌታን እየመሰልን እሱን እንጠብቀዋለን ማለት ነው። ጌታ አብዝቶ ይባርካችሁ። ይህንን ልላችሁ ነው የመጣሁት። Merry Christmas፣ Happy New Year። ይህንን አዲስ ለገባችሁም ደግሞ subscribe ላደረጋችሁ welcome to Turning Point family። መመለስ ይባላል page። መመለስ የተባለበት ምክንያት ደግሞ እግዚአብሔር ከእሱ ጋር ጉዞዬን ስጀምር፣ መንገዴ ሲጀምር በሰጠኝ ministry እና ቃል ላይ ተመስርቼ ነው። Ezekiel ላይ እና መዝሙረ ዳዊት ላይ ባለ ቃል ነው የተመሰረተው ministry። በተረፈ I'll see you guys next year, God willing። ካልተነጠቅን እንግዲህ እንገናኛለን እና ተጠንቅቀን ከጌታ ጋር ጉዟችንን እንራመድላችኋለሁ። እንዳልኩት Turning Point ላይ turning_point101 በሚል connect እናደርግ Instagram page ላይ። ይህንንም ደግሞ page subscribe፣ like፣ share፣ comment በማድረግ ቻናሉን እንዲያድግ የእኛን የእናንተን part አድርጉ ብዬ ለመጠየቅ እወዳለሁ። ተባረኩ። ጌታ ይባርካችሁ። ቻው። ላይት ነኝ።